በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ እንዲሁም ምእመናንና ምእመናት፣ እንዲሁም ሕፃናት፣ ይህንን ድምፅ የምትሰሙ ሁላችሁ በልዑል እግዚአብሔር ስም እንደምን አመሻችሁ። አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የስብከታችን ርዕስ ውሃ አጠጪኝ የሚል ይሆናል። ይህንን ኃይለ ቃል የምናገኘው በዮሐንስ ወንጌል ምዕራፍ 4 ቁጥር 7 ላይ ሲሆን ከሰማርያ አንዲት ሴት ውሃ ልትቀዳ መጣች፣ ኢየሱስም ውሃ አጠጪኝ አላት ይላል። ጥያቄው በጣም ቀላል ነው። ግን ደግሞ የጠየቀው ተጠያቂው ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለሆነ ጥያቄው ከባድ ነው። ሁላችንም እንደምንረዳው ውሃ ሕይወት ነው። ውሃ ማብቀያ ነው። ውሃ ማብሰያ ነው። ውሃ መኖሪያም ነው። ውሃ አይሸጥም። ለሁሉም በሁሉም ቦታ የሚገኝ ነው። ኢትዮጵያውያን ውሃ አስከሬን ማጠቢያ ነው ይላሉ። ውሃ color የለውም። እኛ ነን አንዳንድ ጊዜ color ሰጥተን ማንነታችንን እንዲገልጥ የምናደርገው። ስለዚህ color የለውም ስንል ውሃ ዘረኛ አይደለም ማለት ነው። ግን አንዳንድ ጊዜ በእኛ ምክንያት ዘረኛ ሊሆን ይችላል። አንዳንድ ቦታ ውሃን ጠላ እናደርገዋለን። አንዳንድ ቦታ ቦርዴ ሻሜታ እናደርገዋለን። አንዳንድ ቦታ ወይን ወይም ጠጅ እናደርገዋለን። ውሃ ዑደት ያደርጋል። እንግዲህ ዝናብ፣ ደመና፣ ውቅያኖስ እያልን ስንናገር የውሃን ዑደት ነው በተዘዋዋሪ የምንናገረው። ውሃ ምድር የጸናችበትም ነው። በመጽሐፍ ቅዱስ ምድርን በውሃ ላይ ያጸና ምሕረቱ ለዘላለም ነውና ይለናል መዝሙር 136 ቁጥር 6 ላይ። ውሃ በቸርነቱም ይመሰላል። በእግዚአብሔር ቸርነት ውሃ ያገኘነውን ብንሰጠው አጥቦ አንጽቶ ይመልስልናል። እግዚአብሔርም ቸር ነው። በንስሐ ኃጢአትን ሳይሆን ኃጢአተኛውን ስለሆነ የሚመለከተው አንጽቶ ቀድሶ ወደ ነበረ ክብራችን ይመልሰናል። ስለዚህ ውሃን አባቶቻችን በቸርነቱ መስለው ያስተምሩናል። ውሃ ለኛ የምናጠጣው የምንጠጣውም ነው። እኛ ስንባል ካህናት ልንሆን እንችላለን። እኛ ባለስልጣናት ልንሆን እንችላለን። እኛ የሕክምና ባለሙያዎች ልንሆን እንችላለን። እኛ ነጋዴዎች ልንሆን እንችላለን። እኛም ውሃ አለን። ይሄንን ነው የምናየው። በመጀመሪያ ለኛ ለእግዚአብሔር ሰዎች፣ ለኛ ለቤተ ክርስቲያን አገልጋዮች፣ ለኛ ለካህናቱ፣ ለኛ ለክርስቲያኖች በሙሉ ውሃ ሁለት ነገር ነው ማለት እንችላለን። የመጀመሪያው ውሃ ቃለ እግዚአብሔር ነው። ውሃ ቃለ እግዚአብሔር ነው ስንል የምንጠጣው የምናጠጣውም ነው ማለት ነው። በዮሐንስ ወንጌል ምዕራፍ 4 ክብር ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲናገር ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ነው ብሎ ይነግረናል። ነፍሳችን የምትረካው፣ ነፍሳችን የምትጠማውና የምትረካው ከቃል እግዚአብሔር የተነሳ እንደሆነ ሁላችንም የምናውቀው ነው። ቃል እግዚአብሔር ነው ስንል ልጅነትም፣ ቃል እግዚአብሔር ነው ስንል ቅዱስ ቁርባኑም፣ ቃል እግዚአብሔር ነው ስንል ማህሌቱ፣ ሰዓታቱ፣ ቅዳሴው ሁሉንም ነው ማለታችን ነው። ይሄንን ውሃ በነፃ ነው ያገኘነው፣ በነፃ ነው የምንሰጠው። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብ የሌላችሁ ኑ ግዙ ብሉም፣ ያ ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተትን ግዙ። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 1 ላይ ገንዘብ የሌላችሁ ኑ ካለ በኋላ ግዙ ይላል። እንደገና ደግሞ ገንዘብ የሌላችሁ ካለ በኋላ ወይም ያለ ዋጋ ካለ በኋላ በገንዘባችሁ ግዙ ብሎ ደግሞ ይነግረናል። ገንዘብ የተባለው የዚህ ዓለም ሀብትና ንብረት ሳይሆን ገንዘብ የተባለው ሃይማኖታችንን ነው። ለዚህ ነው ቅዱስ ጳውሎስ ከዚህ ዓለም በአፋ በሆነ ሀብት ሀብታሞች መሆናችንን እንደ ክርስቲያኖች ሲነግረን ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 8 ላይ አሳቾች ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን፣ የምንሞት ስንመስል ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጸጎች እናደርጋለን ይላል። ለዓለም አሳቾች ልንሆን እንችላለን። ለዓለም ያልታወቅን ልንሆን እንችላለን። ለዓለም ድሆች ልንሆን እንችላለን። በእግዚአብሔር መንግስት ግን ባለጸጎች ነን፣ ሃይማኖት አለን። ስለዚህ ነው ያለ ዋጋ ኑና ብሉ ጠጡ ያለን። ቅዱስ ስጋውን ክቡር ደሙን ያለ ዋጋ ኑና ብሉ ጠጡ ያለን ቃል እግዚአብሔርን በሃይማኖታችን እንደምንገበያይ ሲነግረን ነው። ሁለተኛው ውሃ የተባለው አገልግሎታችን ነው። አገልግሎታችን ለሁሉም መድረስ፣ ለሁሉም መገኘት፣ ሁሉንም ማርካት እንዳለብንም ይነግረናል። ውሃ አገልግሎታችን ነው። የእኛን አገልግሎት ሽተው፣ የቤተ ክርስቲያንን አገልግሎት ሽተው፣ የእኛን የመንፈሳውያኑን መንፈሳዊ ሕይወት ፈልገው ብዙዎች ከአገልግሎታችሁ አትርፉን፣ ድረሱልን፣ እርዱን፣ አድኑን፣ አጠጡን የሚሉ አገልግሎታችንን የተጠሙ ብዙዎች አሉ። በማህበር ተሰብስበን በክርስትና ሕይወት ውስጥ ታቅፈን የማናጠጣ የማናረካ ከሆነ ውሃ የሌላቸው ምንጮች ዝናብ የሌለባቸውም ደመናዎች መሆናችን ነው። ለዛሬ ውሃ የጠየቁ ወይም ውሃ አጠጡን፣ ውሃ አጠጭኝ ያሉ አራት አካላትን ብቻ አይተን ትምህርታችንን እናጠቃልላለን። የመጀመሪያው ውሃ የጠየቀው ውሻው ነው። በአንደኛ ደረጃ የምናገኘው ይሄ ውሻ የናዝሬት ገሊላ ውሻ ነው። ይሄ ውሻ ውሃ ተጠምቷል። ይሄ ውሻ ውሃ የሚገኝበትን ቦታ አውቋል። ግን ውሃ በሚገኝበት ቦታ ሲደርስ ተንቋል። ውሃ በሚገኝበት ቦታ ሲደርስ ተገልሏል። እንደ ርኩስም ተቆጥሮ ተገፍቷል። መናገር ባለመቻሉ ውሃ አጠጡኝ ብሎ አልጠየቀም። ግን ውሃ እንደሚፈልግ ቦታው ላይ ተገኝቷል። ምልክቶችም አሳይቷል። የእኛ እናት እመቤታችን ቅድስት ድንግል ማርያም ግን ደረሰችለትና ይህንን አውቃ ሳትጠየቅ ለክብሯ ሳትጨነቅ የወርቅ ጫማዋን በወርቅ የተለበጠ ጫማዋን አውልቃ ዝቅ ብላ ውሃውን አጠጣችው። ስለ ውሃው መጉደል አልተጨነቀችም። በአካባቢው ስላሉ አስማጦች ወይም ደግሞ ተሳዳቢዎችም ልጃገረዶች ማለት ነው፣ የገሊላ ልጃገረዶች እንዴት ውሃ ለውሻው ታጠጪዋለሽ? እንስራሽ ጎድሏል። እንስራሽ እንዴት ይሞላል? እንስራ ሁላችንም እንደምናውቀው ከጎደለ በኋላ ለመያዝ ስለማይመች ውሃውም ጉድጓዱም ጥልቅ ነው፣ ማን ይሰጥሻል ብለው በነቀፌታ ሲናገሯትና ለውሻው ስታጠጣም ጌታ ይወለዳል የተባለው ካንቺ ሳይሆን አይቀርም ብለው በሽሙጥ የተናገሯትን ከምንም ሳትቆጥር ውሻውን አጠጣችው። እንግዲህ ተመልከቱ፣ ዛሬም በእኛ ጊዜ ልክ እንደዚሁ ማለት ነው። ውሻው የውሃው ጉድጓድ አጠገብ ደርሶ ውሃ የሚያጠጣው እንዳጣ ሁሉ ሆስፒታል ደርሰው ሕክምና የማያገኙ የተጠሙ ሰዎች ይኖሩ ይሆናል። የባለስልጣኑን ቢሮ አንኳኩተው ጉዳያቸው እዛ ደርሶ ጉዳያቸው የማይፈጽምላቸው ፍርድ፣ ፍትህ የተጠሙ ብዙ ሰዎች ሊኖሩ ይችላሉ። ፍርድ ቤት ደርሰው ዳኝነትን የተጠሙ ብዙ ሰዎች ሊኖሩ ይችላሉ። በንግዱም ዓለም እንዲሁ የንግዱ ቦታ ደርሰው ተገቢውን አገልግሎት የተጠሙ የማያገኙ ብዙ ሰዎች ሊኖሩ ይችላሉ። እስኪ እኛ ራሳችንን እንመርምር። ሰዎች እስኪ ጠይቁን ነው የምንጠብቀው ወይስ ሁኔታዎችን አይተን የምንረዳበት አጋጣሚ አለ? እስኪ ጠይቁን መጠበቅ የለብንም። ቀድሞ ሰዎች እንዴት ሰዎችን ይረዱ እንደነበረ መጽሐፍ ቅዱስ ሲያስታውሰን በኦሪት ዘዳግም ምዕራፍ 24 ቁጥር 19 ላይ የእርሻህ መከር፣ የእርሻህን መከር አዝመራውን ባጨድክ ጊዜ ነዶም ረስተህ በእርሻ ብታስቀር ትወስደው ዘንድ አትመለስ። አምላክህ እግዚአብሔር በእጅህ ሥራ ሁሉ እንዲባርክህ ለመጻተኛ፣ ለድሃ አደግ፣ ለመበለትም ተወው ይላል። በእርሻው ላይ ተረፉን ወይም የተረሳውን የሚሰበስቡ ሰዎች ነበሩት እግዚአብሔር። ዛሬ እኛ በእርሻችን ላይ አይደለም የምንተውላቸው፣ በቆሻሻ ገንዳ ላይ ነው የምንተውላቸው። ሲደፋ ወይም መጠቀም ሲያቅተን ሲበላሽ ነው ነዳያንን የምናስባቸው። ግን እንዲህ መሆን የለበትም። ስለዚህ ውሻውን ማሰብ አለብን ማለት ነው። ሁለተኛ ውሃ ጠጪኝ ብሎ የጠየቀው ሁለተኛው ያ የአብርሃም ቤት ሽማግሌው ያ የአብርሃም ሎሌ ነው። አብርሃም ለልጁ ለይስሐቅ ሽማግሌውን ልጅ ሚስት እንዲያጭለት ወደ ሀገሩ እንደላከው መጽሐፍ ቅዱስ ይነግረናል። ለልጁ ለይስሐቅ ሚስት እንዲያጭለት ነው። አብርሃም ባርኮ ነው የላከው። እርሱም ከእግዚአብሔር ጋር አደራውን ኃላፊነቱን ተቀብሎ ጉዞ ጀመረ። ግን አደራው ከባድ ስለሆነ ከእግዚአብሔር ጋር መነጋገር ጀመረ። እኔ ማን ነኝ? ለአባቴ ለጌታዬ ለአብርሃም ልጅ ለይስሐቅ ሚስትን የማጭ። ስለዚህ እግዚአብሔር ከኔ ጋር መሆኑን ለማወቅ ወደ ናኮር የምንጭ ውሃ አካባቢ እሄዳለሁኝ። ውሃ ሊቀዱ ከሚመጡ ልጃገረዶች መካከል ቀልቤ ያረፈባትን የፈቀርኳትን ውሃ ጠጪኝ ብዬ ጠይቃታለሁ። እሷ ውሃ ጠጪኝ ስላት ለአንተም ጠጣ ለግመሎችህም አጠጣ ካለችኝ እሷ በትክክል የጌታዬ የአብርሃም ልጅ የይስሐቅ እጮኛ ነች። በዚህ እግዚአብሔር እኔን እንደሚረዳኝ አውቃለሁ ብሎ ወሰነ። ከእግዚአብሔር ጋር ጉዞውን ቀጠለ። ከዛ እዛ የተባለው ቦታ ደረሰ። ኦሪት ዘፍጥረት ምዕራፍ 24ን ስናነብ ርብቃ እንስራዋን በጫንቋ ተሸክማ መጣች። ብላቴናይቱም መልኳ እጅግ ያማረ ወንድ የማታውቅ ድንግልም ነበረች። ወደ ምንጭም ወረደች፣ እንስራውንም መላች፣ ተመልሳም ወጣች። ልብ አድርጉ፣ እንስራው ሙሉ ነው፣ ውሃ ይዛለች ማለት ነው። ሽማግሌው የአብርሃም ሎሌ ተጠጋና እባክሽን ከእንስራሽ ጥቂት ውሃ ታጠጪኝ ዘንድ እለምንሻለሁ አላት። የምትገርም ሴት ናት ርብቃ። ወዲያውኑ እንስራዋን ዘንበል አደረገችና በእጇ ጠጣ አለችው። ጠጣ ብቻ አይደለም ያለችው፣ በጣም የምትደንቅ ነች። ለዚህ ነው መጽሐፍ ከሚቀበል ይልቅ የሚሰጥ ብፁዕ ነው ያለው። የእሷ ልዕልና ነው አሁን ከፍ ብሎ የምንመለከተው፣ የለማኙ አይደለም። ከዛ በኋላ እንዲህ አለችው፣ ካጠጣችው በኋላ ለግመሎች ደግሞ ሁሉም እስኪረኩ ድረስ ውሃ ቀዳለሁ አለችው። ፈጥናም የውሃ እንስራዋን በጫንቋ ተሸክማ ውሃውን ከገለበጠች በኋላ ማለት ነው ደግማ ልትቀዳ ወደ ጉድጓዱ ሮጠች። የሚገርም ነው። ጌታዬ ብላ ነው ያጠጣችው። ለግመሎቹ በሙሉ እንዲጠጣ ፈቅዳለች። ርብቃ ስንት ጊዜ ነው የተመላለሰችው? 10 ግመሎች ናቸው። እግዚአብሔር ያሳያችሁ። ግመልና ውሃ ደግሞ ሁላችንም የምናውቀው ነው። 10 ግመል ማጠጣት ቀላል አይደለም። ዕዳ የለባትም፣ ግን ቅን ስለሆነች ነው። ስለዚህ በተናገረው መሰረት ሰመረለት ማለት ነው። ስለተጠየቅን ሳንሆን ተጠይቀንም ደግሞ ሳንኮራ ማለት ነው። ከተጠየቅነው በላይ ልናደርግ ይገባል። የኛን ውሃ የሚፈልጉ፣ የኛን ውሃ አገልግሎት፣ የኛን ውሃ ስልጣን፣ የኛን ውሃ ሀብት የሚፈልጉ፣ የኛን ውሃ እውቀት የሚፈልጉ ብዙዎች አሉ። ልናጠጣቸው ያስፈልጋል። አንዳንድ ጊዜም እንደ ሰውየው አንተ ጠጣ ካለችው በኋላ እንደገና ደግሞ ዞር ስትል ግመሎቹን አይታ ግመሎችህንም አጠጣለሁ እንዳለችው እኛ ከፊት አይተን የገባነው ትንሽ ቀዳዳ ሲሆን ከኋላ የግመል ያህል ደግሞ ሰፋፊ ቀዳዳዎችም ሊያጋጥሙን ይችላሉ። ሳንማረር ግን ውሃ እስካለን ድረስ፣ እንስራችን ሙሉ እስከሆነ ድረስ፣ መቅዳት እስከቻለን ድረስ ግን ለተጠሙት ሁሉ ማጠጣት መቻል አለብን። እውቀት እስካለን፣ ሞያ እስካለን፣ ሀብት እስካለን፣ ስልጣን እስካለን ድረስ ለተጠሙት የኛን ስልጣን፣ የኛን ሞያ፣ የኛን ሀብት፣ የኛን እውቀት ለሚፈልጉት በሙሉ ማድረስና ማጠጣት አለብን። ርብቃ ልዩ ሴት ነች። ሰውየውን ውሃ ጠጥታ ግመሎቹንም ውሃ ጠጥታ አልተወችም። ወደ ቤት ይዛቸው ሄደች። ለግመሎቹም ለሱም የሚበላውን የሚጠጣውን አዘጋጀች፣ ማረፊያም አዘጋጀች ይላል። እኛም እንደዚህ ነው ማድረግ ያለብን። ማብላት ማጠጣት ስጋዊ ነገር ብቻ ማድረግ ሳይሆን ወደ መንፈሳዊ ሕይወቱም ሰውየው እንዲመጣ ወደ ቅድስት ቤተክርስቲያን ወደ መንግስተ ሰማያትም እስከ መጨረሻው ድረስ ሕይወትንም ለማትረፍ አጥብቀን መስራት ይጠበቅብናል። በእውነት ደግ ሴት ናት። አንጋረ ፈላስፋ ላይ የደግነት ምልክቱ ወይም መታወቂያው ማብላትና ማጠጣት ብቻ አይደለም ይላል። ማብላትና ማጠጣት እና ፊትን አብርቶ መቀበል ነው ይላል። እንካ ብላ ብለው ግን አፈር ብላ የሚሉ ሰዎች አሉ። ከፍትፍቱ ፊቱ የሚሉት ኢትዮጵያውያን ለዚህ ነው። ስለታዘዝን ብቻ አይደለም ደግነት ማድረግ ያለብን፣ ግዴታችን መሆኑን ማወቅ አለብን። ዋጋ የምናገኝበት በብሩህ ገጽ ነው። ውሃ አጠጡኝ ላለን በሙሉ የምናጠጣው በብሩህ ገጽ መሆን አለበት ማለት ነው። ሶስተኛውን እንይ። ሶስተኛው ውሃ ለማኝ ነብዩ ኤልያስ ነው። የነብዩ ኤልያስ ውሃ አለማመን የቅንጡ ለማኞች አለማመን አይነት ይመስላል። የነብዩ ኤልያስ በዛ በ3 ዓመት ከ6 ወር ሰማይን ዝናብ እንዳይዘንብ ከለጎመ በኋላ እግዚአብሔር እሱን እንድትመግበው የሰራፕታዋን ሴት አዘጋጅቶ ወደዛ ልኮት ነበር እና መጽሐፉ እንደዚህ ነው የሚለው። ትንቢተ ማን ነው መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ከቁጥር 10 ጀምራችሁ ስታነቡ፣ ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጪልኝ ዘንድ እለምንሻለሁ አላት። ሶስት ነገሮች ነው የተናገረው። አንደኛ የጠየቀው ውሃ ነው፣ ትንሽ ነገር ማለት ነው። ሁለተኛ ጥቂት ነው ያለው፣ ውሃም ቢሆን ጥቂት ነው ያላት። ሶስተኛ እለምንሻለሁ ነው ያላት። ስለዚህ ሴትየዋ ይሄን አይታ በነቢይነቱ አይደለም የምታውቀው፣ እንደሷ በሃይማኖት አንድ ስለሆነ አይደለም የምታውቀው፣ በሰውነቱ ብቻ ስለሆነ ይሄ አራርቷት ውሃ ልታመጣለት ሄደች። ውሃ ልታመጣለት መንገድ ስትጀምር ግን መጽሐፉ እንደዚህ ይላል። ውሃ ልታመጣለት በሄደች ጊዜ ወደ እርሷ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድም እለምንሻለሁ አላት። ይሄ እንግዲህ በቁምህ ማርያም ታቁምህ እንደሚባለው ማለት ነው። ስለዚህ እሷ ይሄንን ስትሰማ ትንሽ ኃይለ ቃል ተናገረች። ውስጧን የሚሰማትን ስሜት ተናገረች። አዎ አንዳንድ ሰዎች ጫማ ስትገዙለት ካልሲ ቢኖረው ኖሮ የሚል ሰው አለ። በግ ስትሰጡት በሬ ቢሆን ኖሮ የሚል ሰው አለ። ይሄም ሊያስከፋን አይገባም። ግን እሷን ተመልከቱ። እንዲህ ሲላት ምን አለች? እርሷም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮ ካለውም ከጥቂት ዘይት በቀር እንጀራ የለኝም። እነሆ ገብቼ ለእኔና ለልጄ ጋግረው ዘንድ በልተነው የምንሞት ዘንድ እንጨት እሰበስባለሁ። ይህን ሳደርግ ነው የተመለከትከኝ አለችው ይላል። ኤልያስ ግን የሚያደህይ ለማኝ አልነበረ። የበረከት ለማኝ ስለነበረ የተናገራት ንግግር በጣም የሚደንቅ ነው። አትፍሪ፣ አይዞሽ፣ አንቺም ልጆችሽም በረሃብ አትሞቱም ብሎ አጽናንቶ ወደ ቤት ሂጂ፣ ማድረግ የሚገባትን ነገር ማለት ነው እንድታደርግ በመጀመሪያ አንድ እንጎቻ ለኔ ጋግሪ፣ ከዛ በኋላ ለልጆችሽና ለአንቺ ጋግሪ፣ ይሄ የረሃብ ዘመን እስኪፈጸም ድረስ ዘይቱም ዱቄቱም አይወሰድም አያልቅም ብሎ ነገራት። እንግዲህ ኢትዮጵያውያን ይህንን ጠቅሰው ነው ካለ ፈጣሪ አሟጠሽ ጋግሪ የሚሉት። በታዘዘችው መሰረት አደረገች። ያ የረሃብ ዘመን እስኪያልፍ ድረስ ልጆቿም እሷም ነብዩም ማለት ነው በረሃብ ሳይጎዱ ሁሉ ነገር እንደተስተካከለ እናነባለን። እንዲህም አይነት ለማኞች ሊያጋጥሙን ይችላሉ። ስጡን ካሉ በኋላ ልትሰጧቸው ስታስቡ ወይም ስትሰጧቸው ተጨማሪ ነገር የሚጠይቋችሁ ሰዎችም ሊኖሩ ይችላሉ። ግን መማረር የለብንም። አራተኛውና የመጨረሻው ውሃ ለማኝ ክብር ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 4 መነሻችን ላይ እንዳየነው ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ሴትዮዋ እድለኛ ነች፣ ግን እድሏን አልተጠቀመችም። እድለኛ መሆኗ የለመናት የውሃ ፈጣሪ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ተቸግሮ አይደለም፣ ሊያስተላልፈው የሚገባው መልእክት ስለነበር ነው። እድለኛ አለመሆኗ ግን የሚያሳዝነው ሴትዮዋ ዘረኛ ነች። ቅድም ውሃ color የለውም ያልነውን ከጉድጓድ የምትቀዳውን ውሃ ዘር መረጠችበት። እንዲህ ነው ያለችው። ሳምራዊቷም አንተ የይሁዳ ሰው ስትሆን ሳምራዊት ከመሆን ከኔ መጠጥ እንዴት ትለምነኛለህ? አለችው። አይሁድ ከሰማርያውያን ጋር አይተባበሩም ነበርና ይለናል መጽሐፉ። ወደዛ ታሪክ አልሄድም። ግን እሱ ታግሶ እንዲህ ሲል መለሰላት። የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር፣ የሕይወት ውሃም ይሰጥሽ ነበር። ሁለት ነገር ነው የነገራት። አንደኛ የእግዚአብሔርን ስጦታ አታውቂም፣ ሁለተኛ ውሃ አጠጪኝ የሚልሽ ሰው ማን እንደሆነ አታውቂም አላት። ዘረኛ ነበረች ይቺ ሴት። የሚጠጣ ውሃ ይዛለች፣ ግን የውሃው ባለቤት የሆነውን እግዚአብሔርን ረስተዋለች ወይም አታውቀውም። ስጦታው ያውም ውሃ ማለት ነው በስጋዊ መስፈርት የሚሰጥ አለመሆኑንም አልተረዳችም። ውሃ አይሸጥም ብለናል፣ በነፃ የተሰጠ ነው። ግን ያልትሰጠው አልፈቀደችም። አንጋራ ፈላስፋ እንደዚህ ይላል፣ ቸርነት፣ ለጋስነት፣ ትዕግስት፣ እንግዳ ተቀባይነት ይሄ ሁሉ ያንተ አይሁን ይላል። እንዴ እኔ ነኝ ቸርነት የማደርገው፣ እኔ ነኝ ለጋስ የሆንኩት፣ እኔ ነኝ እንግዳ የምቀበለው፣ እንዴት ያንተ አይሁን ማለቱ ምን ማለት ነው ቢባል ይሄን ሁሉ የማደርገው አንተ በሰጠኸኝ ነው እንጂ ከራሴ አይደለም ብለህ አትመጻደቅበት። አንዳችም እሴት ሳትጨምር ነው እቺ ሴት ከጉድጓድ ውሃ ለእግዚአብሔር ለፈጣሪው መስጠት ያልፈለገችው። አንዳችም እሴት ሳንጨምርበት ዝም ብለን ከቤታችን ወጥተን ባደረ ፊት መንገድ የምንዘጋው እኮ ለዚህ ነው። ያልሰራነውን መንገድ፣ ያልገዛነውን መኪና የምናቆመው፣ ያልፈጠርነውን ነፍስ የምናጠፋው ለዚህ ነው። ስለዚህ እግዚአብሔር ይህንን ነው ሊመክረን ሊነግረን የፈለገው። እንዲህ አይነት ለማኞች የሚያጸድቁ ለማኞች ናቸው። እንደ ነብዩ ኤልያስ፣ እንደ ጌታችንና መድኃኒታችን ኢየሱስ ክርስቶስ አይነቶቹ ለማኞች የበረከት ለማኞች ናቸው። ስለዚህ ሳናውቀው አንዳንድ ጊዜ በረከታችንንም ልናጣ እንችላለን። ለእግዚአብሔር ቤት መስጠት፣ ለመንፈሳዊ ማህበራት መስጠትና መንፈሳዊ ማህበራት የሚያደርጉትን አገልግሎት ማሳለጥ ይሄ ተገቢ የሆነና ዋጋ የሚያስገኝ ችሮታ ነው ማለት ነው። ስናጠቃልለው እንግዲህ አገልግሎታችንን የሚሹ ውሃ የተባለው አገልግሎታችንን፣ ውሃ የተባለው ስልጣናችንን፣ ውሃ የተባለ እውቀታችንን፣ ውሃ የተባለ ሀብታችንን፣ ውሃ የተባለ ችሎታችንን የሚሹ ውሃ አጠጡን የሚሉ ብዙ ለማኞች አሉ። ውሃ አጠጡን የሚሉ። ውሃ እስካለን ድረስ፣ ውሃ የተባለው እውቀት እስካለን ድረስ፣ ውሃ የተባለው ጤና እስካለን ድረስ፣ ውሃ የተባለው ሞያ እስካለን ድረስ፣ ውሃ የተባለው ስልጣን፣ ኃይል እስካለን ድረስ ተገቢውን የማጠጣት ስራ መስራት አለብን። እኛም ደግሞ መጠጣት አለብን፣ የሚያስፈልገንን ማለት ነው። እኛም በሕጉ በስርዓቱ መኖር አለብን። አገልግሎታችን ለሁሉም መድረስ አለበት። በዚህ ወቅት፣ በዚህ በመከራ ዘመን የእኛን አገልግሎት የሚሹ ብዙ ተጠሚዎች አሉ። እንደ ውሻው መለመን ያፈሩ ግን ቦታው ድረስ የደረሱ፣ መናገር ያቃታቸው፣ በይሉኝታ በተለያየ ምክንያት የእኛን አገልግሎት የሚሹ ብዙ ሰዎች አሉ። እንደ ሽማግሌው በቶሎ የማይረኩ ብዙ የእኛን አገልግሎት የሚፈልጉ፣ የእኛን ውሃ የተጠሙ ሰዎች አሉ። እንደ ጌታችንም ለጽድቅ ምክንያት ሆነው የሚለምኑ፣ ውሃ አጠጡን የሚሉ ብዙዎች አሉ። ስለዚህ ውሃ አጠጡን የሚሉ ሰዎችን በዙሪያችን እናስብ። የተቸገሩ ሰዎችን እናስብ። የእኛን ሙያ የሚፈልጉ ሰዎችን እናስብ። የእኛን እውቀት የሚፈልጉ ሰዎችን እናስብ። የእኛን ሀብት የሚፈልጉ ሰዎችን እናስብ። ስለዚህ ሐኪሞች፣ ነጋዴዎች፣ ባለሙያዎች፣ መንፈሳዊ አገልጋዮች፣ ካህናት፣ መምህራን ውሃ አጠጡን የሚሉ ሰዎች በዙሪያችን ብዙዎች ናቸውና ሳንታክት እግዚአብሔር የሰጠንን የሕይወት ውሃ ልናጠጣቸው ይገባል። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። እግዚአብሔር ይስጥልን።
አብስ ስምስ፣ ወልድስ ስምስ፣ መንፈስ ቅዱስስ ስምስ፣ እምፕልስ አምላክስ ስምስ ዋታሽቲንቋይ ድባን እናካኪ ሁልጊዜኪ ምስጋኒ ኚስ ታምብስ እምፕሎ መዝመሮ መጀመሪያ ዘመርናና አንደስኪ ትምህርቶ ቀጸልነ። ማርያም ሸውሳ ሐዘኖ ቀለል ጸውተ። ማርያም ሸውሳ ሐዘኖ ቀለል ጸውተ። ሸውሳ ሐዘኖ፣ ሸውሳ ሐዘኖ፣ ሸውሳ ሐዘኖ፣ ሸውሳ ሐዘኖ ቀለል ጸውተ። ሸውሳ ሐዘኖ፣ ሸውሳ ሐዘኖ፣ ሸውሳ ሐዘኖ፣ ሸውሳ ሐዘኖ ቀለል ጸውተ። ማርያም ሸውሳ ሐዘኖ ቀለል ጸውተ። ማርያም ሸውሳ ሐዘኖ ቀለል ጸውተ። ሸውሳ ሐዘኖ፣ ሸውሳ ሐዘኖ፣ ሸውሳ ሐዘኖ፣ ሸውሳ ሐዘኖ ቀለል ጸውተ። ሸውሳ ሐዘኖ፣ ሸውሳ ሐዘኖ፣ ሸውሳ ሐዘኖ፣ ሸውሳ ሐዘኖ ቀለል ጸውተ። ማርያም ሸውሳ ሐዘኖ ቀለል ጸውተ። ማርያም ሸውሳ ሐዘኖ ቀለል ጸውተ። ሸውሳ ሐዘኖ፣ ሸውሳ ሐዘኖ፣ ሸውሳ ሐዘኖ፣ ሸውሳ ሐዘኖ ቀለል ጸውተ። ሸውሳ ሐዘኖ፣ ሸውሳ ሐዘኖ፣ ሸውሳ ሐዘኖ፣ ሸውሳ ሐዘኖ ቀለል ጸውተ። ንሽኩላን ዓለም ዳስቆክሳ ሐዘኖ ውላዋ ድንግል ማርያም ከለል ጸውታታ ኖጅስክላ ታምቢተስ እነ ትምህርት ዳ ካኑስኪ እንዳ ቅዱስ ጳውሎስ ቆሮንቶስ አካስ ጻፉ ጽሑፍ ስኮ እንታናውሸ መጀመሪያ ክታብዳ ምዕራፍ 11 ቁጥርኪ 1 እስከ 5ዳ እንታናውሸ ግዚስ፦ ኦ ሞት አይቴ ሀሎ ቀኖትከ? ክሪ ኩው ኩሲ ዋደይ ስኮ፣ ክሪ ኩው ሰብሲ ዋዳይ ስኮ፣ ክሪ አይንጋ ስኮ ኃይሊ ዋዳይ ስኮ ክሪ አይንጋ ደስ ስኮ ኃይሊ ዋዳይ ስኮ ክሪ አይንጋዳ አዳምዳ አቤልዳ እሾ ኃይሊ ዋዳይ ስኮ ክሪ ውላዳ እሾ ግርማ ሞገሲ ዋዳይ ስኮ ንግሺ ዋዳይ ስኮ አቅም ዋዳይ ስኮ ክዳ ናውሸ ቅዱስ ጳውሎስ። እንዳነው እንዳርማይ ድባን ክሮንደስ ፋለንጋ ክሬ አክሞ አታ ክሬ አክሞ እመያ ክሬ እንዳ አክምዳ እሚሶ ካላያ እንዳርማያኔ ድባን ከረቆይ ድባን ክሩስ ውላዋ ደምሰሳማ ውላዋ ባዶ ሰዋማ ውላዋ ዜሮ ሰዋማ ውላዋ ኚዳ ሾ ኃይሎ ውላዋ ዊዳማ እሳገላ ሰው እንዳናውሽ እንዳርማይ ድባን ክረው እንዳራ ሰውንጋይስ ድባን ክረው ካል ኑንዳስ ኖጅስ እናማ አዳምስ ልጆ ጀርካስ ንካማ አዳምስ ጀርካ ኃጢአቶ በደሎ ወላዋ ዊድካማ ŋaጅስ ካሴ ያግንስ ŋaጅሳ በደሎ ኚ ቻበላማ ŋaጅሶ መከሬ ኚ ቻበለንጋ ŋaጅሶ ግርፋቶ ኚ ገረፍስታማ ውላዋጊ እዳ ኚ ቻበላማ ክርንግስ ቢኬ ክሮስኪ ኖጅስ ተስፋ ያግንጋስ ኖጅስ ተስፌ እይንግስ ለዓለምስ ውላዋ አቄ ድህነቶ ያግስ እናባ እንታሰው እንዳናውሸ እንዳርማይ ከረኹ እንዳርሰውንጋ ከራማ እንዳርማይ ኚ ጁቕ ናውሳ ካንስ ጁቕማ ኚ ጁቒ ኖይስ ህይወቶ ወይንም ክርኩንስ አቅካስ ŋaጅስ ውላዋ ህይወት ኚ የቆቺ እልዩ አቂ ህይወቶ እይንጎ ካላላ እልዩ አቂ ኖይስ ህይወቶ እይንጎ ካላላ ኚሳ ውላዋ እይንጎ ካልም እና ዮሐንስ ወንጌልዳ እንታናውሸ ምዕራፍ 14 ቁጥርኪ 15ዳ አነ ውእቱ ትንሣኤ ወሕይወት፣ ትንሣኤኪ ሕይወትኪ አኒ፣ ውላስ ሕይወቶ እያኻ አኒ፣ ትንሣኤዎ አደላኻ አኒ፣ ውላስ ሕይወቶ ዘራኻ አኒ፣ አኒ ዑሻ ውላስ እያኻ ናውሸ። እንደገና አንጊዳ ኩትርዳ እንታናውሸ 16 ዋልታዳ አኒ ሕይወትኪ ዳድኪ እውንኪ ናውሸ። አኒ ዳድኪ እውንኪ ሕይወትኪ። ዳድንን ኚስ ህግስ ካሳዊ ŋስ ህጎ አከበራዊ ŋሳ ህጎ ማንዳዊ ŋስ ዳድስ ካሰን። ŋይው ዳዲ ዋኒ ኢትስርቅ ናውሳ ድስቴኪ ኃጢአቶ ጊቢቴኪ እልውሳ ዲቦ ሰፔኪ ናውሳ አከበራዊ ይውላ ኚውስ ዳድስ ካሰን። አንደስ ቅቶሳ ኚው ዳዲ ጋቴዊ እውንኪ አነ ናውሸ እውኖ ድብሳ አኒ መንገድ ዳድኪ አኒ ሕይወትኪ አኒ ሕይወቶ እያኻ አኒ እየስ እኑስ አንስ ካሳውስ ዳድስ ካሳን አን ካሳውስ ዳዶ እምታን አን ንቁስ ዳድስ ካሳን አኒታ ካታና ታውንኪ መልካም ዳዲ ያኸ አኒ ደስ ቆቶ ካታና ታውንኪ ዳዲ ጋቴዋ ናውሸም። እልውሳ አንጊዳ ወንጌልዳ እንዳናውሸም ሕያው ኚ አኒ ሕያው ያኸ ናውሸዳ ማርያም መግደላዊት እንታናውሸ መላኩ ለምንት ታሰሳው ለሕያው ምስለ ሙታን ተንሥአ ኢሀሎ ዝየሰ እንዳ ከረኹዳ አኪ ስኩኽዳ ኛዋ እንዳርማይ ፋታኑ ኚሳ ንቁስታ ኚሳ ደቁስታ ጁዋ ካሳ እንዳርማይ እንዳ ፋታኑ ሁራ ገሊላ ንግራሆሙ ለአርዳኢየ ገሊላ እቀድመክሙ ካሳን ገሊላ ጅታን አርዲትስ ደቀ መዛሙርታስ ይኩስ ተማርኮስ ደኳን አንዳ ጅታ ናውሸ እንዳርማይንን አኒ ሕይወቶ እያኻ አኒ ያኽ አኒ ውላዋ ሰፓያ አኒ ያኽ እያዋ መቃብር እሜማ እጅስንጎ ካላላ እየዋ ክሪ እምሳማ እጀላ እነ ቅዱስ ጳውሎስ እንታንን አይቴ ሀሎ ቀኖትከ ነቕን ዋደይ አይንጋ እሽው ግርማ ሞገሲ አይንጋ እሽው ኃይሊ አይንጋ እሽው ብርታቲ ዋደይ ንግሺ አምላኮ እምቴታ እጅስያቴ አይንጋ አዳሞ መቃብርዳ ሶታታ አቤሎ መቃብርዳ ሶታታ እልኩሳ ኩላ መቃብርዳ ችቻ ንግሽሳ ዋደይ ስኬ ናውሸ ቅዱስ ጳውሎስ። አደባንዳ ታምቦስ አቅሞ አታ ግርቦ አታ ውላዋ አታ ኚውላ አቅሞ አታ አይ ክሪን አይንጋ ኖጅዳ አይንጋ ንሴሪዳ አይንጋ ውላ ሰዋሸው ንሽኪ አክሞ አታ አይ ክሪም። ስለዚህ ዋታይ ነው አይቲ ሃሎ ዋደይ ኩ ሰቢ ኩ ኃይሊ ኩ ስልጣኒ ዋደይ ስኮ እኛ ኖጅዳ ስኮ እሽቁ ስልጣን ንሽኪ እላ እናውሸ አይ ቅዱስ ጳውሎስ እንታ ናውሸ እሊው ላንጋንቴ እንዳናውሸ እንዳርማይ ክርስቶስ እንዳርማይ ድባን ጆቆ እናኒ ክሮኖክስ አክካስ ህይወቶ እያኻናማ ህይወቶ እያው ዋታይ ሰዋማ ኑንስ ኤልያስ ክሮክሳቄ ጎሽሳ እሊኮላ ኤልሳ ክሮክሳኬ ጎሽሳ ናጂ ጎሽቶነስ ችምግካማ ጋቲያ አምላኮ ካትካማ ድባኖ ካስካማ እርዳን ንካማ እንት አክል እንት አው እንት ፈቃድ ሲያቆስ ኩ ፈቃድ ሲያቆስ አደር ዩ ኖጁሳ ጸሎቶ እንኳቀ ንካማ ኒሳ አዮኪ ማኖኪ ቻበላውላስ እንታ ሰዋ አላዛር አላዛር ና ጻ እመቃብሪከ እናማ አላዛሮ ጉሽትንስ አዋኪ እርዳቶ ፋያውላስ አዋኪ ስልጣኖ ፋያውላስ ኒውስ ስልጣኑ ሲቁቼ አይ ድባኒ አውፊ ናውሳ አዋ አላዛሮ ስዚካዋ ስዚ ገርካዋ ስዚ አራዋ ቾሳ አላዛሮ መቃብርዳ ፍቹስ አው ነው የቆቻ ነው እልውሳ ናያኪ ኤልያስታ ጸለያ ኤልያስታ ኤልሳታ አውና አቀርዳታው ሳፋያ አይ ድባኒ እንዳርነው አላዛር አላዛር ና ጻ መቃብሪከ አላዛር አላዛር ና አውፊ ናውሾ አውፊ ውላ ስልጣን ይያ ውላ መብት ይያ ውላ ጀፓ አንያ መቃብሩ አዘዛጋ አንያ ክሮ አዘዛጋ አና ውላደስ ስልጣን ስኮኻ አንያ ይደስ ቁቺ እሊው እላ እናውሸ አውፊ ናውሳ ኃይሎ ቃሉ ካንትኑስ ና ካክላ ኖዩሳ አዋን ፋና አዋን ፋን ኃጢአት ዳፋን ድኪ ዳፋን ትዕቢት ዳፋን በደል ዳፋን ድኬ ሰውታን ባታን ፋን ዓለሙ ጫጫቲ ደስ ፋን ናውሸና ካክላ ኖይሶ እንዳርማይ አንዳ አቅና ያቆኒ ደባንላ ድባን ኖይሶ ቆይ አዋንዩሳ አላዛርሳ ዓለም ዳፋን ኃጢአት ዳፋን በደል ዳፋን ውላዋ ኃጢአቶ ባታን ናውሸ ንሽ ዓለም አኒሶ እንኳ ቃላ ነዋ አኒሶ እንኳ ቃላ ጆሮዋ እንኳዬ እንኳ ቃላ ነዋ ኳዋ እንኳ ቃላ አንስ ይውስ ዳዲስ ካሳጋ ነዋ አይ ዓለሚ እንግዲህ አካ ኩስ ዳድስ ካታጋ ታውኒ ኩሳ አክሞ አነ አንኬ አቀሰ ነዋ አውሳ አክሞ ኖዩሱሳ አቆ አቀውሳ አቅሞ ኖጆ አቅሚ ዋኒ ኖጆ አቅሚ ዋኒ ዋኒ እምስንታ ዋኒ ምስናው ድባን ታፎ ለገጻማ ድባን መቅሰፍቶ ካጻማ ድባን መቅሰፍቶ ሊካማ ድባን ኖጅዳ ፈረዳማ ድባን ኃጢአቶ ጨምርናኔ ኃጢአቶ ብዙዋ ምንቾ ሰውንስ ድባን ኖጂዋ እንታ ናውሸ ባታን ዞራን ባታን ውላዋ ነገር ካንታ ባታን እናውሸ ንሽግላ ባታን ናውሸ ድባን አዋ ኖጅሶ እንዳርታ አላዛርታ አዋን ፋን አና ኃጢአቱ መቃብርዳ ፋን በደሉ መቃብርዳ ፋን በደሉዳ ፋን ችጌ እንቶጂ ባታን ናውሸ ናካከላ አይ ድባኒ። ስለዚህ እንዳርሰውና አንዳ ዓለምዳ ፍናና ድባኖ ሁል ጊዜ ዳዊስታ አመሰግናና ዳዊት እንታናውሸ ኩሎ ጊዜ እባርከከ ወእሴብሕ ለስምከ ለዓለም ሁል ጊዜ ኳዋ አመሰገነ። አይ ዳዊት ሁል ጊዜ ኳዋ አመሰገነ ኖጂ ዋኒ ድባኖ አመሰገናው ዋኒ ገውስትናው ዋኒ ኖጂሶ ፋናና አግስናው ዋኒ ዋዳ ሰኮና ሰውናው እንደ እግዚአብሔር ድባኖ ዋኒ ኖጂ አገለገልናው 20 ላንገርንጋ ሰዛ ሰዓቶ ኖጂ አገለገልናው እሸ የቆቼ እሸ የቆቼ ላንገርንጋ ሰዛ ሰዓቶ ኖጂ አገለገልናው እሸ የቆቼ ላንገርንጋ ሰዛ ሰዓቶ ኖጂ ግንግናው እሽስ ይቆቺስ እሽስ ይቆቺስ እሉስ ጋትያ ጽድቅስ ጋትያ በደልስ የጋይስ እሉስ ለኃጢአቱሳ ዳዶኪ ላንገርንጋ 3 ሰዓቶ ወሊፍነ ነፍስሳ እላ። እምፕሎ ሰዓቶ እያለ፣ ላንጋ ሰዓቶ እያለ ኦናውስ ሰዓት ስኮ፣ ኩርስስ ሰዓት ስኮ፣ መክሰስስ ሰዓት ስኮ፣ ምሳሕ ሰዓት ስኮ፣ እርባትስ ሰዓት ስኮ ኦናውስ ጽድቅሳ እሺስ ጽድቅሳ አላ፣ ጸሎትላ፣ ምጽዋትላ፣ ስግደትላ፣ ጹምላ፣ ውላ ሁላላ እሽትሳ እሽሳ ላንገርንጋ 3 ሰዓቶ ፋናና ካናና አንደስኪ አንደስኪ ፋናና ሆነ ነፍስሳ ነፍስኪ አግሴያ አንዳ ፍናና አላዛርታ ኃጢአትዳ ፍናና በደልዳ ፍናና ውላዋ ዲቦ ባናና ድባኖ ከተልተና ድባንሊ አቕናና ድምጾ እንኳቕናና መልካሞ ዲቦ ሰውናና ጽድቆና መንግስቶ ወረስንስ አንያቕ ፋይሳው። እና አላዛሮ እንዳነው ናውጣ አውፊ ናውሸ አውፊ ኖይክላ ናካ እንዳሮሸ አዋን ፋን ዓለምዳ አዋን ፋን ናውሸ። ኚ እንዳርማይ ሙታኑሶ ውላዋ ሙታኖ አይ ጀዋው ኚ፣ መቃብሮ ጀዋው አይ ኚ፣ ክሬ ጀዋው አይ ኚ፣ ውላዋ ጀዋው ኚ፣ ዓለሞ ጀዋው ኚ፣ ዓለሞ እምፕልስ ዳድስ ካሳው ኚ እሊው ላ እሊው ዋንኪ አነ ፕሮፌሰር ናኒ፣ አነ ዶክተር ናኒ፣ አነ ጠቅላይ ሚኒስትር ናኒ ዓለሞ ዠንጎ ካላላ እምፕላ አገራዋ ዠንጎ ካለ ምናልባት ሲዲስካስ ምናልባት ላንገርንጋ አመቲስ ዠንጋ ካለን ድባንሳ ለዘላለም መንግስቱ ዘላለም ነው። ለዘላለም ኚሳ ሁል ጊዜ ዠዋማ ስኮራ ኛዋ ውላ ሰውንጋ ካሊው ኚ ብቻ እሊውሳ ካላላ ካንተነዋ ጋማ ዓለሙሳ ካንተነዋ አይንጋ ጥበብ ሸዋ አይንጋ እውቀት ሸዋ አን ሁላዋ ድሳው መሳሪያ ስኮ ናው ሸዋ ንሽሳ ወላጊ ወላጊ ngኖ ልማማ ኹራ ngኖ ልማማ ድሳ ngኖ ልማማ ኹራ ዓለም ኒያ ዓለሙ እውቀት ንኛ ኖጂ አክም ዋኒ ነው ድባን ኒውሳ ታፎ ኖጂ ዳስ ካቱስያ ኖጂ ፉርናዊ መልካሙ ዲቦ ሰውንሳ ዓለም እንዳርኪ እውቀት ክንታኒ እንዳርኪ አይነቶ ክንቲ ክንታኒ ዓለሚ ዓለሞ እምፕላንስ ዠውንጎ ካላላ ድባንሰ ካለ እንግሺ ካንተናዋ ካንተናማ ዓለሙ እንታኮ መሳሪያ ስኮኽኒት አሜሪካ እልያትያ እንታኮ ዲቪስ ኮንያቲ ጣሊያንያ ባዶ እንዲያው ኒሳ ዋታይኒዮ አክሞ ካንቴታ ውላዋ ካንቴታ ብቲውሳ ካንትዋ ነው ብቲውሳ ካንትዋ ውላዋ ነገሮ ካንትዋ ዓለሙሳ ካንተነዋ ገዩ ውላዋ አክሞ ካንትናና ብቲደስ ውላው ካንትነዋ ተበቦ ክላ ካንትነዋ ውላዋ ካንትነዋ አክሞ አትነዋ እንግሽኪ ምረት አጉዳስነዋ አጉዳስ እንግሺ ክላ ምረት እልውዳ እላ ምረት ስኮኳ ዳውናኒ ጃላዳ ድባንዳ ጃላዳ ፈጣሪዳ ድባንዳ መድኃኔዓለምዳ አጉዳ ምረት ስኮ ናካክላ ኖጂ ዙርንስ ዋዳ መድኃኔዓለም ዋ ካንስ ቤተ ክርስቲያና ካንስ ቆርኖ ባንስ ኃጢአቶ ባንስ በደሎ ባንስ አኒሳ ጊዜ ድባኔ ኖይሶ ካንተ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ናውሼ ዳዊት። ድባኑ ጻድቃኖ ካንተ አዋ ካንተ ጻድቃኖ ድባን ውላዋ ካንተ ዓለሙ ካንተ ኃጢአቶ ክላ ካንተ ጽድቆ ክላ ካንተ ውላዋ ካንተ ኖጂኪ ኃጢአትዳ ፍናና በደልዳ ፍናና ኛዋ መሰልናና በስልጣኑ ሞትን ደመሰሰ ናውሸ። እን ስልጣን ዋታኮዊ እን ስልጣን አቂ ኪማዊ ስልጣን ይጋቲዋ አቂ እያው ስልጣኒ ጋቲዋ ኒክላ እንታና ወተንሣእኩ በሥልጣነ ባሕቲትየ በራሴ ስልጣን ወእኖስ እንዳ ይውስ ስልጣንስ ጅቋ ነው። አው ስልጣንስ ይውስ አቅያቲውስ አቂ ኪማቲውስ አቂ ሹማቲውስ በይውስ የቆቺስ ስልጣንስ አኒ ጅቋ እሊው ጉሽትን ካላላ እሊው እሳ ስልጣኖ እሚዮ አይኪ አይኪ ንንስ እሳ ስልጣኖ እሚዮላ አይኪ አይኪ ናኒ ምንጭ እውቀት ስኮ አቂ ስኮ ዳሩ እንታ ኮሳ ስልጣኖ እሚቕ ድባንና ድባን ይቑቻ። እሳ ኮሳ ስልጣኖ እሚቑሊ አቅሊ ትግል ካንለማ ካናላ እንታ ኮዳ አቅሊ ግርቪቲኒ እንታ ኮዳ አቅሊ ቲበቢኒዳ እንታ ኮ አቂዳ ኖጂ ዘወር ጋቲያ እናው ŋaጅሊ ኚሊ አቅናና ሰይጣኖ አንታሿናና መልካም መልካሞ ሸጌ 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 ሰውናና ድባኖ ድምጾ ኚውሳ ህጎ ማንድናና ኚውሳ ትእዛዞ ማንድናና ኚውሳ እንታ ናውሸ ክሴሳ ኛዋ ኮታ ሰውታታ ካንቲ ክሴሳ ኩታ ሰውታታ ኛዋ ካንቲ ናውሸ ድባነ እንዳርማይም እሊውዳ አገርዳ ስኮሳ እንዳ ኪሲ ኮሳ ውላዋ እምፕልስ እምናና እምፕልስ ካንትናና ካንትናው ካንቲ ዋዴንን ምሕረቱ ካንቲ ቸርነቱ ካንቲ ርኅራኄ ካንቲ ካንትናና ድባኖ ይቅርቴ ካስናና ጽድቆና መንግስቶ ወረስንስ እሊው ድቢ ፍሽሳላ እሊው ዳዲ ፍሽሳላ እሊው ኖጂስ አመቻላ። ስለዚህ ድባን ፈቀዳማ እንጊዳ እንትናና አውኚስ ኳንኪስ ትምህርቶ ፈይስናና እንዳ ታምስኹ ድባን ምስጋኒ ኚስ ያውስ ምስጋኒ ኚስ ያውስ። ወስብሐት ለእግዚአብሔር።